ሰላም ለእናንተ ይሁን ውድ የሁሉ ስፖርት ቤተሰቦች፣ ከኢትዮጵያ የተሰሙ የአትሌቲክስና የእግር ኳስ መረጃዎችን ይዤ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ የተለመደው የአክብሮት ግብዣችን ነው። በፓሪስ በሚካሄደው 33ኛው ኦሎምፒክ ጨዋታ የሚሳተፈው የኢትዮጵያ ልዑክ ቡድን አሸኛኘት ሲደረግለት አደራም ተላልፎለታል። ይህ በእንዲህ እንዳለ አትሌቶችና አሰልጣኞች ጸሎት ያስፈልገናል እያሉ ነው። በዝርዝር የምንሰማው ጉዳያችን ነው። ከሀገር ቤት ማለት ነው። ከውጭ በርካታ ስፖርታዊ መረጃዎች እየተሰሙ ነው። የሲቲው አሰልጣኝ ጋርዲዮላ በርካታ ተጫዋቾች ሲቲን መቀላቀል ይፈልጋሉ ብለዋል። ቼልሲ ግብ ጠባቂ ማስፈረሙ ተሰምቷል። ለቀጣዩ ዓመት ኃይላችንን አሰባስበናል ብለዋል። ይህ በእንዲህ እንዳለ ጋርዲዮላ ኤሚል ሆይበርግ ማርሴን መቀላቀሉ ሲሰማ፣ እንግሊዛዊ መሀል ተከላካይ ደግሞ ከቼልሲ ጋር ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራ እየተገለጸ ነው። ሃሪ ኬን የቀደመ ክለቡን እንደማይገጥም ተሰምቷል። ለዚህ ምክንያቱም ይፋ ሲደረግ የዩናይትድ ተጫዋች መሆን ህልሜ ነበር ብለዋል ሊኒ ዮሮ። በዝርዝር የምናየው ሌላኛው ጉዳያችን ነው። አስቶን ቪላ ሌላ ተጫዋች ማስፈረሙ ሲሰማ፣ ቼልሲ በይፋ ሌላ ተጫዋች አስፈርሟል። ሮማና ባዝል በካላፊዮሪ ዝውውር ላይ ክስ አብዝተዋል። የክሱን ጉዳይ ምንድን ነው እናየዋለን። ዳን አሽዎርዝ ያቀድነውን ሳናሳካ እረፍት አይኖረንም እያሉ ነው። እነዚህንና በመሀል የሚወጡ ሌሎች መረጃዎችን እያጋራናቸው አብረን እንቆያለን። መነሻችንን ከአትሌቲክስ ጉዳይ እናድርግ። በውዝግብ የተሞላው የኢትዮጵያ አትሌቲክስ ቡድን ወደ ፓሪስ የሚያቀነው የመጨረሻው እጩ ይፋ መደረጉ ይታወቃል። በፓሪስ በሚካሄደው 33ኛው ኦሎምፒክ ጨዋታ የሚሳተፈው የኢትዮጵያ ልዑክ ቡድን በብሔራዊ ቤተ መንግስት አሸኛኘት ተደርጎለታል። ፓሪስ 24 ኦሎምፒክ ኢትዮጵያን ወክለው የሚሳተፉ የልዑካን ቡድን አባላት በብሔራዊ ቤተ መንግስት በኢፌዴሪ ፕሬዝደንት ክብርት ሳህለወርቅ ዘውዴ ነው ሽኝት የተደረገላቸው። በሽኝት መርሃ ግብሩ ላይ መልእክት ያስተላለፉት ፕሬዝደንት ሳህለወርቅ ዘውዴ እስካሁን በትውልድ ቅብብሎሽ የሀገራችን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ላደረጉት ጀግኖች አትሌቶች ምስጋና ይገባቸዋል ብለዋል። በፓሪስ 24 ኦሎምፒክ ላይም ሀገራችን የሚያኮራ ጥሩ ውጤት እንደምታመጡ ባለሙሉ ተስፋ ነን ብለዋል። የሀገራችን ሰንደቅ ዓላማ በዓለም አደባባይ የሚያውለበልቡ ከጀግና ስፖርተኞቻችን ጎን በሁሉም ዘርፍ ተሰልፈን ልናበረታታቸው ይገባልም ብለዋል ፕሬዚዳንቷ። ከሁሉም በላይ የእናንተ ጽናት ነው፣ በድል ተመለሱ በማለት መልካም ምኞታቸውን ገልጸዋል። የባህልና ስፖርት ሚኒስትር ደግሞ ሸዊት ሻንካ በበኩላቸው ሀገራችን ባለፉት የኦሎምፒክ ዘመናት በአትሌቶቹ ያስመዘገበችውን ድል ለማስቀጠልና ከፊታችን ለሚጠብቀን ፓሪስ 24 ኦሎምፒክ ጨዋታ ዛሬ በክብር የምትሸኙ ውድ ስፖርተኞቻችን ናቸው ብለዋል። የሀገርና የሕዝብ አደራ ስላለባችሁ በታላቅ ኃላፊነት በድል እንድትመለሱ መልካም ምኞቴን እገልጻለሁ ብለዋቸዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት አሸብር ወልደ ጊዮርጊስ በፓሪስ 24 ኦሎምፒክ ኢትዮጵያ በአትሌቲክስ፣ በዋናና ቦክስ ስፖርቶች ትወክላለች። ከአንድ ዓመት በላይ በቂ ዝግጅት ስለተደረገ ጥሩ ውጤት እንደምናመጣ እናምናለን ብለዋል። በስፖርተኞቻችንም እንተማመናለን ብለዋል። ነገር ግን አሸብር ከቀናት በፊት በ16 በላይ አትሌቶች ቅሬታ የቀረበባቸውና ክስ የተመሰረተባቸው አትሌቲክሱንም በመበጥበጥ የሚጠረጠሩና ሁሌም የሚተቹ ሰው መሆናቸው ይታወቃል። በመጨረሻም የሰንደቅ ዓላማ ርክክብ የተደረገ ሲሆን ልዑካን ቡድኑን በመወከል አትሌት ቀነኒሳ በቀለ፣ ሰለሞን ባረጋ፣ ትዕግስት አሰፋና ማኔ በርሶ ከክብርት ፕሬዝዳንት የኢትዮጵያ ሰንደቅ ዓላማን ተረክበዋል። በሽኝት መርሃ ግብሩ ላይ የፌዴሬሽን ምክር ቤት አፈ ጉባኤን ጨምሮ ሚኒስትሮች፣ የክልል ፕሬዝደንቶች፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉ፣ የቀድሞ አትሌቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። አትሌቶችም እንግዲህ ሀገራቸውን ሰንደቅ ዓላማ ከፍ ያደርጉና ጥሩ ውጤት ያመጡ ዘንድ አደራ ተላልፎላቸዋል። 33ኛ ኦሎምፒክ ጨዋታ የአትሌቲክስ ውድድር ከሐምሌ 25 እስከ ነሐሴ 5 ቀን 2016 ዓ.ም በፈረንሳይ ይካሄዳል። ይህ በእንዲህ እንዳለ አሰልጣኞች ደግሞ ጸሎት ያስፈልገናል እያሉ ነው። በከፍተኛ አሸናፊነት ስሜት እየሰራን ነው የሚሉት ረዳት ኮሚሽነር አሰልጣኝ ሁሴን ሸቦ ጸሎት ግን ያስፈልገናል ብለዋል። ሊጀመር ቀናት እየቀሩት እና በጉጉት የሚጠበቀው የፊታችን አርብ ዓለም አይኑን የሚጥልበት የዓለማችን ትልቁ የስፖርት መድረክ የ24 ፓሪስ ኦሎምፒክ ቅድመ ዝግጅት ከምንጊዜም በላይ ተጠናክሮ ቀጥሏል። በከዋክብትና ብርቅዬ አትሌቶችና አሰልጣኝ የታጀበ የኢትዮጵያ ኦሎምፒክ ቡድን የዓለም ቱሪዝም ማዕከል የሆነችውን ፓሪስ ለመታደም ዝግጅቱን በማጠናቀቅ ላይ ይገኛል። ከሲድኒ ኦሎምፒክ ጀምሮ ለተከታታይ ሰባት ኦሎምፒክ በመሳተፍ የሀገራችን ሰንደቅ ዓላማ እንዲውለበለብ ከፍተኛ አስተዋጽኦ ያደረጉ የፓሪስ 24 የረጅም ርቀት ኦሎምፒክ ቡድን አሰልጣኝ የሆኑት ረዳት ኮሚሽነር ሁሴን ሸቦ ቡድኑ ከምንጊዜም በላይ በአካልም በአእምሮ በቂ ዝግጅት አድርጓል ብለዋል። ያለነውም በአሸናፊነት ስሜት ነው። በቀን ሁለት ጊዜ ልምምድ እየሰራን ነው ብለዋል። ካለፉት ኦሎምፒኮች የተሻለ ውጤት ለማምጣት እየተሰራ ነው ሲሉ ገልጸዋል። ኮሚሽነሩ አያይዙም በኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን እየተደረገላቸው ላለው ድጋፍና ክትትል አመስግነዋል። የኢትዮጵያ ሕዝብም በጸሎት ከጎናችን ሊቆም ይገባል ሲሉ ጠይቀዋል። በተያያዘ ዜና ዓለም በጉጉት የሚጠብቀው የፓሪስ ኦሎምፒክ ለማዘጋጀት 9 ቢሊዮን ዩሮ ወጪ የተደረገ መሆኑን መረጃዎች ያሳያሉ። በመክፈቻ ስነ ስርዓቱ ላይ ከ100 በላይ የሀገራት መሪዎችና ከ25 ሺህ በላይ ጋዜጠኞች ለስፖርት አፍቃሪያን ውድድሩን ለማድረስ ፓሪስ ላይ ይከትማሉ ተብሎም እየተጠበቀ ነው። ሁሉ ስፖርትም በርካታ መረጃዎችን በተለይ የፓሪስ መረጃዎችን ወደ እናንተ በተከታታይ ማድረሱን ይቀጥላል። አሁን ወደ ውጭ ስፖርታዊ መረጃዎች እንለፍ። በርካታ ተጫዋቾች ሲቲን መቀላቀል ይፈልጋሉ ብለዋል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በርካታ ተጫዋቾች ወደ ቡድናቸው መምጣት ቢፈልጉም ከክለቦቻቸው ጋር ለመስማማት እንደተቸገሩ ገልጸዋል። ብዙ ተጫዋቾች ወደ ማንቸስተር ሲቲ መምጣት ይፈልጋሉ፣ ነገር ግን እኛ እነሱን ለማስፈረም ከክለቦቻቸው ጋር ልንስማማ አልቻልንም ሲሉ ፔፕ ተናግረዋል። ክለቦች ማንቸስተር ሲቲን ከፍተኛ የዝውውር ሂሳብ እየጠየቁ መሆኑ ተጫዋች ለማስፈረም አስቸጋሪ እንዳደረገባቸው አሰልጣኙ ገልጸዋል። ማንቸስተር ሲቲ ለማስፈረም ከጠየቃቸው ተጫዋቾች መካከል ከፈረሙ ተጫዋቾች ያልፈረሙ ተጫዋቾች በእጅጉ እንደሚበልጡ ፔፕ ጋርዲዮላ አሳውቀዋል። አሰልጣኙ አክለውም በማንቸስተር ሲቲ በመቆየታቸው ደስተኛ እንደሆኑና በመጪው የውድድር ዓመትም ተጨማሪ ዋንጫዎች ማሸነፍ እንደሚፈልጉ ተናግረዋል። ቸልሲ ግብ ጠባቂ ማስፈረም እንደሚፈልግ የወጡ መረጃዎች ያሳያሉ። የምዕራብ ለንደኑ ክለብ ቸልሲ በቀጣይ ተጨማሪ ግብ ጠባቂ ለማስፈረም በመመልከት ላይ እንደሚገኙ የግሎባል ሶከር መረጃ ያሳያል። በአሰልጣኝ ኤንዞ ማሬስካ የሚመሩት ሰማያዎቹ በአሁኑ ሰዓት የ22 ዓመቱ የቪያሪያል ግብ ጠባቂ ፊሊፕ ሆርሴንን ለማስፈረም ከፍተኛ ፍላጎት ማሳየታቸው ተነግሯል። ቸልሲ የግብ ጠባቂውን ዝውውር የሚያጠናቅቀውን ያለፈውን ዓመት በውሰት በሪያል ማድሪድ ቤት ካሳለፈ ኬፓ አሪዛባላጋ ስድስተኛ ግብ ጠባቂያቸው እንደሚሆን መረጃዎች ያሳያሉ። ወደ ማንቸስተር ሲቲ እንመለስ። ለቀጣይ ዓመት ኃይላችንን አሰባስበናል ብለዋል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በሚቀጥለው የውድድር ዘመን በድጋሚ ጠንካራ ተፎካካሪ ሆነው ለመቅረብ መዘጋጀታቸውን ገልጸዋል። እዚህ በመሆኔ እጅግ ደስተኛ ነኝ፣ ለቀጣዩ ዓመት በጣም ጓጉቻለሁ ብለዋል አሰልጣኝ ፔፕ ጋርዲዮላ። አሁን ሁላችንም ኃይል አሰባስበናል፣ ለውድድሩ ዝግጁ ነንም ብለዋል። ወደ ሌላ መረጃ ስናልፍ ኤሚል ሆይበርግ ማርሴን ተቀላቅሏል። የፈረንሳይ ክለብ ማርሴ ዴንማርካዊ የመሃል ሜዳ ተጫዋች ፒየር ኤሚል ሆይበርግ ከቶትናምን ማስፈረማቸውን ይፋ አድርገዋል። በዝውውር መስኮቱ ንቁ ተሳትፎ በማድረግ ላይ የሚገኘው ማርሴ 13.5 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ማስፈረማቸው ተገልጿል። በአሰልጣኝ ሮበርቶ ዲዘርቢ የሚመሩት ማርሴ ከቀናት በፊት እንግሊዛዊን ተጫዋች ሜሰን ግሪንውድን ከማንቸስተር ዩናይትድ ማስፈረማቸው ይታወቃል። ሜሰን ግሪንውድ በግሉ ያሳለፈው ሕይወት ከኛ ጋር አይገናኝም፣ እኛ ግን በማገዝ የተሻለ ውጤት ላይ እናበቃዋለን ሲሉ አሰልጣኙ መናገራቸው የሚታወስ ጉዳይ ነው። በሌላ ዜና ትሪቮ ቻሎባ ከቼልሲ ጋር ሊለያይ መሆኑ ይፋ እየተደረገ ነው። እንግሊዛዊ የመሀል ተከላካይ ከቼልሲ ጋር ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራም ተገልጿል። ሰማያዎቹ ተጫዋቹን ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራና በቤቱ እንዲቆይ እንደነገሩት ተነግሯል። የ24 ዓመቱ ተከላካይ ትሪቮ ቻሎባ በዚህ ክረምት የተጫዋቾች ዝውውር መስኮት ቼልሲን ይለቃል ተብሎ ይጠበቃል። ቼልሲ ትሪቮ ቻሎባ ቦታ ላይ የሚጫወትበት ቦታ ባሏቸው ተጫዋቾች ደስተኛ መሆናቸውን እየገለጹ ነው። ሃሪ ኬን የቀድሞ ክለቡን አይገጥምም እየተባለ ነው። እንግሊዛዊ የባየር ሙኒክ የፊት መስመር ተጫዋች ሃሪ ኬን ለቅድመ ውድድር ዝግጅት ከቡድኑ ጋር ወደ ደቡብ ኮሪያ እንደማያመራ አሰልጣኝ ቪንሴንት ኮምፓኒ አረጋግጧል። ይህን ተከትሎም ሃሪ ኬን ባየር ሙኒክ ከደቡብ ኮሪያ ቆይታው ቀድሞ ክለቡ ቶትናም ጋር በሚያደርገው የወዳጅነት ጨዋታ የማይሳተፍ ይሆናል። ባየር ሙኒክ በደቡብ ኮሪያ ቆይታው ከቶተንሃም ጋር ሁለት የወዳጅነት ጨዋታዎችን ለማድረግ መርሃ ግብር መያዙን የወጡ መረጃዎች ያሳያሉ። ሊኒ ዩሮ በዩናይትድ ተጫዋች መሆን ህልሜ ነበር ብሏል። ፈረንሳዊ የተከላካይ ስፍራ ተጫዋች ሊኒ ዩሮ የማንቸስተር ዩናይትድ ተጫዋች መሆን የልጅነት ህልሙ እንደነበር በሰጠው አስተያየት ተናግሯል። የዩናይትድ ተጫዋች መሆን የልጅነት ህልሜ ነበር፣ እዚህ በመሆኔ በጣም ደስተኛ ነኝ ሲል የሚናገረው ሊኒ ዩሮ ዩናይትድ የዓለም ትልቁ ክለብ ነው፣ ለሱ መጫወት ሁልጊዜም ህልሜ ነው ብሏል። አሰልጣኝ ማሸነፍ ብቻ የሚፈልግ ተጫዋች የሚወድ ሰው ነው። እሱ እንደሚፈልገው ለመጫወት እዚህ ነኝ፣ ለክለቡ ሁሉንም ለማድረግ ዝግጁ ነኝ ሲል ተጫዋቹ ገልጿል። በሌላ ዜና አስቶን ቪላ አማዱ ኦናናን ማስፈረሙ ተሰምቷል። በአሰልጣኙ ኡናይ ኤመሪ የሚመራው አስቶን ቪላ ቤልጂየማዊን የመሀል ሜዳ ተጫዋች አማዶ ኦናናን ከኤቨርተን ማስፈረማቸውን ይፋ አድርገዋል። የ2 ዓመቱ የመሀል ሜዳ ተጫዋች አማዶ ኦናና በአስቶን ቪላ ቤት የረጅም ጊዜ ኮንትራት መፈረሙን ተገልጿል። የአውሮፓ ሻምፒዮንስ ሊግ ተሳታፊው ክለብ አስቶን ቪላ አማዶ ኦናናን በ50 ሚሊዮን ፓውንድ የዝውውር ሂሳብ ማስፈረማቸውን መረጃዎች ያሳያሉ። ወደ ቸልሲ ስንመለስ ቸልሲ በይፋ ተጫዋች ማስፈረሙ ተረጋግጧል። የምዕራብ ለንደኑ ክለብ ቸልሲ አሜሪካዊውን ወጣት የግራ መስመር ተጫዋች ካሌብ ውሌን ከአትላንታ ዩናይትድ ማስፈረማቸው ይፋ ተደርጓል። ሰማያዎቹ ተጫዋቹን በ8.5 ሚሊዮን ዶላር የዝውውር ሂሳብ በማውጣት እስከ 2031 በሚቆይ የ7 ዓመት ኮንትራት ማስፈረማቸው ተገልጿል። የ19 ዓመቱ የመስመር ተጫዋች ካሌብ ውሌ በቀጣይ ውድድር ዓመት በውሰት ወደ ስትራስቡርግ ያመራል ተብሎ እንደሚጠበቅ ተነግሯል። ወደ ሌሎች መረጃዎች ስናልፍ ከትላንት በስቲያ ወደ አሜሪካ የቀናው አርሰናል በዩኤስኤ ዝግጅቱን ጀምሯል። አርሰናል የቅድመ ውድድር ዘመን ዝግጅት የመጀመሪያ የአቋም ጨዋታውን ሐሙስ ንጋት ላይ ያደርጋል። ሐሙስ ንጋት 11 ከ30 ላይ ከበርንማውዝ ጋር ጨዋታውን እንደሚያደርግ የወጡ መረጃዎች ያሳያሉ። ኤሪክ ቴን ሃግ ባለፉት 2 ዓመታት ከማንቸስተር ሲቲ ቀጥሎ ብዙ ዋንጫን ያሳካ የእንግሊዝ ክለብ እኛ ነን ሲሉ ገልጸዋል። ስለዚህ እንደ ቡድን ጥሩ ሁኔታ ላይ ነን ማለት ይቻላል ሲሉ ሀሳብ አስተያየታቸውን ሰጥተዋል። በቀጣይ ደግሞ ጠንካራ ተፎካካሪ በመሆን ሌሎች ትልልቅ ዋንጫዎችን ለማንሳት ጥረት እናደርጋለን ብለዋል። ሳላህ በሊቨርፑል ውስጥ ስላለው ምርጡ ተጫዋች ተናግረዋል። በሊቨርፑል ውስጥ ካሉ ተጫዋቾች ምርጡ ማን ነው ካላችሁ ትሬንት አሌክሳንደር አርኖልድ ነው ሲል ሳላህ ሀሳብ አስተያየቱን ሰጥቷል። በመጨረሻም ፒኤስጂ ከማንቸስተር ዩናይትድ ተጫዋቹን ለማስፈረም ጥረት ሲያደርግ እንደነበረ የሚታወቀ ጉዳይ ነው። ብሩኖ ፈርናንዴዝ ለማስፈረም ጥረቶች እንደነበሩ ይታወቃል። ነገር ግን አሁን ላይ ፒኤስጂ ብሩኖ ፈርናንዴዝ ለማስፈረም ጠንካራ እንቅስቃሴ እያደረጉ እንዳልሆነ መረጃዎች ያሳያሉ። ትኩረታቸውን ወደ ጃኦ ኔቪስ ለማድረጋቸውን ፋብሪዚዮ ሮማኖ ይፋ ያደረገው መረጃ ያሳያል። ክቡራን የሁሉ ስፖርት መረጃዎች ከሀገር ቤት የአትሌቲክስ እና ከውጭ ስፖርታዊ መረጃዎች ያዝንላችሁ ጉዳዮች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች የምንመለስ ይሆናል። ለአሁኑ አበቃን። መልካም ጊዜ።